የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ የ2016 በጀት ዓመትን በገመገመበት መድረክ በዓመቱ በከተማዋ ይፈጸም የነበረ የወንጀል ምጣኔን በ31% መቀነሱን አመልክቷል። ከህገወጥ የጦር መሳሪያና የገንዘብ ዝውውር ጋር የተያያዙ ወንጀሎችን በመያዝና ለምርመራ እንዲቀርቡ በማድረግ ረገድም ውጤታማ ስራ ስለመሰራቱ ቢሮ ከማዕከል እስከ ወረዳ ካሉ አመራሮች ጋር በነበረው የውይይት መድረክ ላይ ተነስቷል። ለዚህም የከተማዋን ሰላምና ደህንነት በማስጠበቅ ሂደት ውስጥ የነበረው የነዋሪው ተሳትፎ ጉልህ ድርሻ እንደነበረው አመራሮቹ ተናግረዋል።
ባለፉት 11 ወራቶች የ2016 የጸጥታ ስራችን ከባለድርሻ አካላቶች ጋራና ማህበረሰቡን በማሳተፍ ያለምንም የጸጥታ ችግር የህዝብ በዓላቶችን፣ የሃይማኖት በዓላቶችን እና ሌሎች መንግስታዊ ስብሰባዎችን፣ የአደባባይ በዓላቶችን በሰላም ማክበር ችለናል ማለት ነው።
የልማት ኮሪደሩ እኛን ይነካናል። ህብረተሰቡ ራሱ ለዛ commitment ኖሮት ወደ ተባለለት ወደ ተዘጋጀለት ቦታ ራሱ በሰላም መሄድ መቻሉ፣ እንደዚሁም ምንም አይነት የጸጥታ ችግር ሳይገጥመን ስራዎችን እያከናወንን መሆናችን፣ ይሄ ምንድን ነው? ህብረተሰቡ የሰላም ባለቤት ከማድረግ አንጻር ሰፊ ስራ ከማዕከል እስከ ክፍለ ከተማ እስከ ወረዳ ድረስ መሰራት በመቻሉ ነው።
እንደ መሬት ወረራ፣ ህገወጥ የጎዳና ላይ ንግድ እንዲሁም አዋኪ ድርጊቶችን በመቆጣጠር ረገድ ውጤት ማምጣት ተችሏል የሚሉት የቢሮ ኃላፊዋ ወይዘሮ ሊዲያ ግርማም የተጠናቀቀው በጀት ዓመት የአደባባይ በዓላት ያለምንም የጸጥታ ስጋት የተከበሩበት ዓመት እንደነበርም አውስተዋል። በከተማዋ የሚፈጸሙ የተደራጁ የዝርፊያና የግድያ ወንጀሎችን ዱካ በመከተል አጥፊዎች ተጠያቂ እንዲሆኑ ተደርጓልም ብለዋል ኃላፊዋ።
በተለይ በከተማችን ላይ በራይድ የሚደረጉ ዘረፋዎች ነበሩ፣ ግድያዎችም ጭምር። እነዚህን የተደራጀ ዝርፊያ ሲያፈጽሙ የነበሩ አካላትን ከማህበረሰቡ ጋር በጋራ በመሆን እርምጃ በመውሰድ ለሕግ ተጠያቂ እንዲሆኑ በማድረግ ረገድ የሰራናቸው ስራዎች ለወንጀል ምጣኔው መቀነስ ለአብነት የሚነሱ ናቸው። ወንጀለኞችን ተጠያቂ በማድረግ ረገድ almost ከግማሽ በላይ የሚሆኑ በተለያዩ ወንጀሎች የተጠረጠሩ አካላትን ከአቃቢ ሕጎች ክስ መስርተውባቸው ማረሚያ በርካታዎቹ የወረዱበት አግባብ ነው ያለው።
አሁንም በከተማዋ የተለያዩ አካባቢዎች ወንጀሎች ይፈጸማሉ ያሉት ኃላፊዋ የከተማዋ ነዋሪ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት በማሳወቅ የእስካሁኑ ተሳትፎና ትብብሩን እንዲያጠናክርም ጥሪ አቅርበዋል።
እዚህም እዛም አይነታቸውን ቅርጻቸውን እየቀያየሩ የሚመጡ የወንጀል ክስተቶች አሉ። ሰላም ወዳዱ የከተማው ነዋሪ እንደተለመደው እነዚህ ወንጀሎች ከመከሰታቸው በፊት በመከላከል ረገድ፣ ከዛም በዘለለ ሲከሰቱ ለጸጥታ መዋቅሩ ጥቆማ በመስጠት አሁንም ወንጀልን በጋራ የመከላከል ባህላችንን ማጠናከር ይገባናል።
የከተማዋን ሰላምና ደህንነት በማረጋገጥ ሂደት ከማዕከል እስከ ወረዳ ያለው በቴክኖሎጂ የታገዘ የመረጃ ልውውጥ ከፍተኛ አስተዋጽኦ እንደነበረውም የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አመልክቷል።